ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እግዚአብሔር ይመስገን ሰላም ነኝ። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe እያረጋችሁ ቤተሰብ እንሁን። ነባሮችም እንኳን ደህና ቆያችሁኝ። ዘወትር ከጎን የሆናችሁ ለምታበረታቱኝ መልካም ቤተሰቦቼ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። Like እና share እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁኝ። ወደ ዛሬው ቪዲዮ ስንገባ በጣም በጣም ቀላል በአጭር ደቂቃ ውስጥ የምንሰራው ፍጥጥን ያለች ቆንጆ ሽክን ያለች የነጭ ሽንኩርት ቀይ ወጥ ነው የምንሰራው። ቪዲዮውን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ውሃ ትንሽዬ የግማሽ ብርጭቆ ውሃ ጥጄ እሱ ላይ ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርቱ አልተከተፈም፣ አነስ አነስ ያለች ናት። ሳልከትፍ እንዲሁ ጥጄዋለሁኝ። ትንሽ በፈላ ውሃ እናንተከትከዋለን። ከዛ ሽንኩርት ጥጃለሁኝ። ቀይ ሽንኩርት እያበሰልኩኝ ነው። በራሱ ውሃ በእንፋሎቱ ከበሰለልን በኋላ የራሱን ውሃ እስከሚመጥ ጠብቀዋለሁኝ። በጣም ቀላል ነው። በተለይ ለጾም አማራጭ የሚሆነን ቆንጆ ክሽን ያለች ቆንጆ ቀይ ወጥ ናት። በነጭ ሽንኩርት እንደዚህ አድርገን እስከ ዛሬ እንደዚህ ሰርታችሁ ካልሞከራችሁ በእውነት በጣም ቆንጆ ነው። ጣዕሙ በጣም ነው የሚጣፍጠው። ሽንኩርቴ አጋም እስከሚበስል ድረስ አጋም እስከሚመስል እያበሰልኩት ነው። ቀላ እስከሚልልኝ ድረስ እንዳያርብኝ ውሃም ሳንጨምር ዘይት ሳንጨምር በራሱ የራሱን ውሃ እስከሚጨርስ ድረስ እንደዚህ እንደምታዩት አበስለዋለሁኝ። ዘይት ጨምረን ዘይታችንን ደግሞ አብረን ብስል እናደርገዋለን ከዘይቱ ጋር። ከዛ በርበሬያችንን እንጨምራለን። ቁሌታችንን በደንብ አድርገን እናቁላላታለን። ለየት ያለ የነጭ ሽንኩርት አሰራር በዚህ መልኩ አንዳንዴ ለወጥ ያለ ስንሰራ ቆንጆ ነው። ቁሌታችንን ጥብስ እናደርጋታለን። ዘይታችን ሽንኩርታችንን በርበሬ ጨምረን እንጠብሰዋለን። ወዲያው ትኩሷን የምትበላ ቆንጆ የቀይ ወጥ ነው። ቲማቲም አነስ አነስ ያለ ሁለት ፍሬ ቲማቲም ወይ በቢላው ክትፍ አድርገን ወይ ደግሞ በመሰልሰያ በካሮት መሰልሰያ ነው ያደረኩት። እኔ በካሮት መሰልሰያ ሰልስዬ ቲማቲሜን ጨምሬ ደግሞ እንደዚህ እንደምታዩት ቆንጆ አድርጌ እያበሰልኩት ነው። ፈጣን ጤናማ አሰራር ነው። ይሄ ደግሞ ቅድም ውሃ ውስጥ የጨመርነው ነጭ ሽንኩርት ነው። ትንሽ ተክተክ ካለ በኋላ ነጭ ሽንኩርቱን እዚህ ጋር ነው የምንጨምረው። እንደምታዩት ሳይከተፍ ነጭ ሽንኩርቱ በፍሬው ፍሬዋ አነስ አነስ ያለች ናት። እንደዚህ አብረን ደግሞ ለትንሽ ጊዜ እናንተከትከዋለን። በጣም ቆንጆ ነው። ለብቻ የጣድኩበት ምክንያት ይመዘምዘውና ውሃው ከነ ውሃው ነው የምንገለብጠው። በግማሽ ብርጭቆ ውሃ ጥጄ ሽንኩርቱን ለብቻ ትንሽ ለትንሽ ደቂቃ ለ5 ደቂቃ ካንተከተኩት በኋላ ቁሌት ውስጥ ገልብጬ እዚህኛው ላይ አብሬ ደግሞ በጣም ጣዕሙ በጣም ነው የሚጣፍጠው። ሽንኩርቱ ራሱ አብሮ ሲበላ ቆንጆ ነው፣ ይጣፍጣል። ትንሽ ጨው ጨምሬያለሁ ለጣዕም። ቅመም ደግሞ ያለንን መጠቀም እንችላለን። እኔ ኮሮሪማ ተጠቅሜያለሁኝ። ኮሮሪማ ጨው ጨምሬያለሁኝ። በቃ በጣም ቆንጆ ጥፍጥ ያለች ቁሌቷ የምታምር ቆንጆ በፍጥነት የምትደርስልን ለየት ያለች የነጭ ሽንኩርት ቀይ ወጥ ነው። በጣም ነው የምትወዱት። እስከ ዛሬ እንደዚህ ካልሞከራችሁት ሞክሩ ትላለሁ ቤተሰቦቼ። ለጾም አማራጭ ይሆናል፣ ለውጥ ይሆነናል። በጣም ቆንጆ ነው፣ ለጤናማ ነው። በዚህ መልኩ ሰርቻለሁኝ። በሶ ብላ አርጌበታለሁኝ። ያላችሁን እናንተ የጥብስ ቅጠል ካለ ከላይ ጣል ማድረግ ይቻላል። ቅጠሉ ከሌለን ደግሞ ዱቄቱ ካለን powder ኡ፣ የጥብስ ቅጠሉ powder እሱን እንጨምራለን። ቅመም ያለንን እኔ ኮሮሪማ ብቻ ነው የጨመርኩት። እንደዚህ ባለን ነገር ጥፍጥ አድርገን መስራት እንችላለን ቤተሰቦቼ። በዚህ መልኩ እንደምታዩት አቅርቤዋለሁ። መልኩም በጣም ያምራል። ነጭ ሽንኩርቱ በዚህ እንደዚህ ነው የሚሆነው። ሲበላ ግን በጣም ነው የሚጣፍጠው። ለለውጥ ይሆነናል። በጣም ቆንጆ ነው ቤተሰቦቼ፣ እንደምትወዱት ተስፋ አረጋለሁኝ። እስካሁንም አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።